እናንተ የሄርሜላ አይን አውጣነት ግርም ያለው ግን አለ። እንደው እንደኔ ግርም ብሏችሁ ከጀምሩ እስከ ፍጻሜው ስስቁ ያለፋችሁ comment ላይ አስቀምጡልኝ። ደንበኛ romantic ሰራችባት ባናቷ ላይ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ የቲጂ ዩቲዩብ ተከታታዮች ከመቸኮል የተነሳ ማለት ነው። እንዴት ናችሁልኝ? ሰላማችሁ እያላችሁበት ብዙ ትርፍ ይበልኝ። እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። Subscribe ስለምታደርጉኝ እጅግ በጣም ከልብ አመሰግናለሁ። Subscribe እየሄደልኝ ነው፣ አመሰግናለሁ። ግን comment እያስቀመጣችሁልኝ ያለው comment አስቀምጡልኝ። ቪዲዮንም ስታዩ like አድርጉልኝ። Notification ሁሌ የምለቀው እንዲደርሳችሁ የደወል ምልክቱን ተጫኑና all የሚለውን ነክታችሁ ሁሌ የምለቀው እንዲደርሳችሁ አድርጉልኝ እና አበረታቱኝ ማለት እፈልጋለሁ። እና እንዴት ናችሁ አለው የሄርሜላ romantic ሚዲያ ላይ በጣም ተመችቶኝ ስስቅ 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 እንዲህ ይሄ እውነትም ጅል ነው እንዴ! ምን አይነት ከባህር ያመለጠ ጅል ነው! በእግዚአብሔር አብርሽ ማለት እንዲህ ገና ለገና እስቲ አየ ወንድ ልጅ እኮ በቃ እንዲህ ነው። ወንድ ወይ ወንድ ልጅ እና ወደ ላህያ አንድ ነው የሚባለው በአብርሃም ነው ያየሁትኝ። በቃ እንዲህ ይህን ያህል ልቡን ወስዷለች። ሚስቱ እርጉዝ ሚስቱ እዚህ ጋር ቆማ ወይ እሷን ወይኔ ምረጥ ብሎ ሲባል ጥሎ የሚሮጠው ለዚች የገባላት promise አላ በውስጥ ትላንትና የሆነ ቪዲዮ ተለቆ አይቼ ጭኑ ላይ ተቀምጣ የአይን አውጣነቷ አይን አውጣለት የሄርሜላ ደግሞ እጅግ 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 በዛ። እግዚአብሔር ምስክሬ ነው፣ እጅግ በዛ። ሩታ respect ኖራትምም አልኖራትምም ያ የራሷ ችግር ነው። ያንቺ ግን እጅግ አይን አወጣ። ሄርሜላ respect ቢኖርሽ እንደ ሴትነትሽ ሴትነትሽን ብታከብሪ ለሴትነትሽ ቦታ ብትሰጪ ባለትዳር ወንድ ሚስቱ አጠገቡ ቁጭ አድርገሽ ሊያስከስስሽ ይችላል። By the way ምክንያቱም የተፈራረሙ ቀለበት ያላወለቁ ባልና ሚስቶች ናቸው። ያውም አሁን የልጅ እናት እየሆኑ በመንገድ ላይ ያሉ ባልና ሚስቶች ማለት ነው። ሊያስከስስሽ ይችላል፣ ልትከስስሽ ትችላለች። በባሌ ላይ ማገጠች ብላ ማለት ነው። ምክንያቱም የምትሳርጊያቸው ዩቲዩብ ላይ የምትሰሪያቸው react ኦች እጅግ ይዘገንናሉ። ሴት ልጅ እንድትጠላ የሚያደርግ ስርዓት ነው የምታሳየው ማለት ነው። እንዲህ ትከሻው እንዲመጠራረግ እየሳሙ ጉንጩ ማድረግ እንደ ሚስት እንዲህ ሚስቱን እንኳን አጠገቧ ላይ አጠገቡ ቆማ ክብር ልትሰጫት አልቻልሽም። አንቺ የተዋረድሽ እንደሆነ ሌላውን መዋረድ የለበትም በአንቺ ልክ። የምን መውረድ ነው በዚህ ልክ? በፈጣሪ ስም ብቻውን ስታገኘው ተላላጪ ከሱ ጋር፣ ብቻውን ስታገኝ ተላላሺ ከሱ ጋር የፈለግሽውን ሁኚ። ቢያንስ ከሚስቱ ጋር ቆመሽ የምታደርጊው act ታይቶሻል፣ ታውቆሻል። ግን እሷን አናድዳለሁ ብለሽ ሴትነትሽን እያወረድሽ መሆኑን አለማወቅሽ፣ እሷን አበሳጫታለሁኝ ብለሽ የራስሽን ክብር ማውረድሽ፣ የራስሽን ክብር ለነገ ህይወትሽ የሚያስጠላ life እያሳለፍሽ መሆኑን ብታቂ እግዚአብሔር ምስክሬ ነው፣ ይህንን act አታደርጊም ነበረ። እጁ ውስጥ እየተቆለ ግራ ቢገባ በቃ ዞር በሉ እኔ እዚህ ጋር ቆማለሁኝ አለች። እኔ አጠገብሽ ብሆን እኔ በወንድ የተሰራብኝ ምንም አንድ አልስሽና ፖሊስ መጥቶ እስኪይዘኝ ድረስ ነበር የማደርግሽ። አልስሽ ነበር አጠገቤ ቆመሽ ከባሌ ጋር ያልፈታሁትን ባሌን ስትላላሽ ያውን በቀለበት በስርዓት ያገባሁትን ባሌ Jesus Christ። ለዚህ እኮ ነው አይን አውጦች ሴቶች እየበዙ ነው ሚዲያ ላይ የምንለው ማለት ነው። ይሄ አይን ቀቅሎ መብላት፣ ራስን አሰድቦ ቤተሰብን አሰድቦ ለገንዘብ መርከስ፣ ለአንድ የኔ ነገር ለእኔ ህይወት ለማይሆነኝ ወንድ ጋር ታይቼ ራስን ማሰደብ የመጨረሻ የመውረድ ጥግ ነው። ይሄ በነገራችን ላይ እየተናደድኩ አይደለም። በጣም ስስቅ romantic የሆነ life ሲያስቀኝ ነው የቆየው። ግን አሁን ደግሞ ልኳን የሚነግራት ሰው ትፈልጋለች መሰለኝ ሄርሜላ በጣም ልኳን፣ ያውን በዩቲዩብ አይደለም በአካል እንዲቆሙ ከሩታ የበለጠ ከፍ ዝቅ አድርጎ የሚነግራት ሴት ትፈልጋለች። ሴት ለእሷ ወንድ አይደለም የምርም ሴት። ይሄማ የወንድ አልጫ ሆኗል እኮ አብርሃም የወንድ አልጫ፣ ራሱን አያስከብር፣ ሚስቱን አያስከብር። ትንሽ እሷ እሺ ስትለጣጠፍበት እሷስ እሺ አንዴ አዋራ ታራግፍለት፣ አንዴ ቲሸርቱን ታስተካክልለት፣ አንዴ ጉንጩን ትጠራርግለት ሚስቱ ፊት እሱ ተይ አይላትም እንዴ? ለሚስቱ ክብር ቀናች አልቀናች ባሏ ነክ። ብትቀናስ በሩታ ማን ይፈርድባታል? ባሏ ነክ። ያውም አፈቅርሃለሁ ብላ የጠየቀች ዋጋ የከፈለችልህ ባሏ ነክ። ሚስቷ ነክ። ሚስቱ ሚስትክ ናት ነው የሚባለው። ሚስትክ ናት። አፈር የበላህ ቀንተሽ እንጂ እውነት እኔ እንጂ ብትቀናስ ይገርምሃል እንዴ? ስለምትወድ ነው የምትቀናው። የምን ለሀጭህን ማዝረክረክ ነው? ለመጣ ለሄደ ሴቱላ እንዲህ ትከሻን ማንተናነቅ፣ ደረትን ላይ መለጣጠፍ፣ ጭን ላይ መቀማመጥ ምናምን ድራማ እንኳን ሲሰራ እንደዚህ አይሰራም። እንኳን በዚህ በእንደዚህ ማለት ነው። ይቺ ደንበኛ እና ቲኬት አምልጣ እንደወጣችና አንተ ጋራ እንደ ይኸውልህ ሰዓትክ የ5,000 ብሩ የ500,000 ብሩ ሰዓቷ ቆጭቶ ከሆነ እንደው ከሩታ ወይም ከልጅክ እናት ወይም ከልጅክ አይበልጥም፣ መልስላት። እርግጠኛ ነኝ መቼም በ2 ወር ውስጥ ደሞዝ ይሄን ያህል አታገኙም። በዩቲዩብክ በአንድ ወርም ልታገኙ ትችላለህ። ማን ያውቃል? ምክንያቱም የሚታየልህ በ view በደረጃ ስንት እንደሆነ እያወቅን በአንድ ወር ከዛ በላይ አይከፈልም። ጣላት የእሱ shame ይዘው ከሆነ የእሷ እኛ ጋር መምጣት የኔንና ያንቺን እንዴት ነው እሱ እንትን የማይለው? Okay፣ ምናልባት ሄርሜላ ስለመጣች ላይሆን ይችላል ህይወታችሁ የተበጠበጠው። ይበልጥ ደግሞ እየተበጠበጠ ያለው ትናንትና በመጣችሁ በሄርሜላ ነው። So ወይ ሄርሜላ ምረጥ ወይ ሚስትህ ምረጥ። ምን ሁለት ልብ ትሆናለህ? ትናንት ሩታን ሁለት ልብ እየሆንሽ አትወላዊ፣ ወይ ቁረጪ ወይ ወስኝ ብለን ስንል ቆየ። ዛሬ ደግሞ አንተ እዚህ ጋር ትመጣና እውነት እኔን ወዳኝ አይደለም ቅናት ነው ምናምን ይባላል ሚዲያ ላይ የተዝረከረክ ዝርክርክ። ስርዓትህን ይዘህ ሚስትህን አስከብር። አንዳንድ ወንዶች ያላችሁ ሚዲያ ላይ ትቀርቡና ሚስቶቻችሁን የምታስንቁ በ prank ስም ሚስቶቻችሁን የምታሰድቡ አላችሁ። ራሳችሁ እዛ እየተዝረከረካችሁ እየመጣችሁ ሚስቶቻችሁን የምታሰድቡ ወንዶችም ሴቶችም አላችሁ። ስርዓት የሌላችሁ ባሎቻችሁ ሚዲያ ላይ ይዛችሁ እየመጣችሁ ባሎቻችሁ የምታሰድቡ የምታዝረከርኩ አላችሁ። ስርዓት የሚባል ነገር ይኑራችሁ። ትዳር ማለት ምን እንደሆነ ይግባችሁ። የትዳር ትርጉሙንና የትዳርን ጣዕሙን እወቁት። ከዛ በኋላ ትዳር የሚባለውን ነገር ካወቃችሁ በኋላ ተሰብስባችሁ በትዳራችሁ ኑሩ። ለመጣ ለሄደ ሁሉ አፋችሁን እየከፈታችሁ፣ ለመጣ ለሄደ ሁሉ ማንነታችሁን አሳልፋችሁ እየሰጣችሁ ትዳራችሁን አታሰድቡ። ትዳር የሚሉትን ስሙን አታስንቁ። ትውልድ ትዳር እንዲፈራ አታድርጉ። በዚህ ልክ መውረድ ለምን አስፈለገ? በዚህ ልክ ራስንስ ማሰደብ ለምን አስፈለገ? ማርክ ግራ ቢገባው እንዴ ጭራሽ እኮ አንተን አልጠራውክም አንቺን አልጠራውሽም መባባል እኮ ጀመሩ ሚዲያ ላይ። እንዴ ነይ ብትመጪ ታዲያ ተለጣጥፈሽ ነው እንዴ የምትመጪው? ማርክ እኮ ከአንቺ በላይ፣ አንቺ ትናንትና ነው ያወቅሽው ሚዲያ ላይ፣ ከአንቺ በላይ የሚያውቀው አብሮ አደግ ወንድሙ ጓደኛው ነው። ወንድሙ ነው፣ ጓደኛም አይደለም። አብሮ ያደጉ አንድ ቤት ያደጉ የኖሩ ናቸው ከልጅነት እስከ እውቀት ድረስ። ሩታንም ደግሞ በደንብ ነው የሚያውቃት ከመጀመሪያ እስካሁኑ ድረስ፣ ከጥንስሱ እስከ እርግዝናው ድረስ። እና አንቺ ትናንትና መተሽ እሱንም ተረዱት እሷንም ተረዷት። ማነሽ አንቺ እሱንም እሷንም እንዲረዱ መስመር የምታስይዥ? አሁን ሄርሜላ ላይ ነው የሚወረድባት። በጣም ተዝረከረከች፣ በጣም ቅጣጣች። የዛሬ እመብርሃን ምስክሬ ናት። በፊት ሩታን ነበር ብዙ commentator ኦች የሚናገሩት የነበረው። አሁን ግን ሄርሜላን እንዴት ጠብር ግፍ እያሉ እንደሚሰድቧት ማለት ነው። በጣም ባለጌ ነሽ እየተባለች። ለነገሩ ባለጌ ሴቶች ሚዲያውን እንደሆን ሞልተውታል። ስርዓት ያላቸው ሴቶች ናቸው ሚዲያው ዩቲዩብ viral ኣቸው እየወጣላቸው ያለው ነው። ስርዓት የሌላት ባለጌ ዘልዛላ ሴትማ ሞልታለች እንደ ሄርሜላ አይነቷ። በጣም ብዙዎች ሙልጭ እያደረጓት ያሉት ሄርሜላ ነው ዛሬ ማለት ነው። ሄርሜላ እውነት አይን አወጣሽ። ሄርሜላ በጣም ባለጌ ነሽ። ሄርሜላ ምን አይነት ጋጥ ወጥ ነሽ። ሄርሜላ ምን አይነት ቤተሰብ አሳዳጊ የበደለሽ ነሽ። ሄርሜላ ምንድን ነሽ? ሄርሜላ እንዲህ ነሽ የሚላት ዛሬ ሄርሜላ ነው ከላይ እስከታች ድረስ commentator ኦች ሲሰድቧት የነበሩት። እንዲሁም አብርሃም መወሰን ያቃተክ ሄርሜላን ስለምትፈልጋት ነው። Enough is enough። አብርሃም ሩታ ሃይማነች ሄርሜላን ባትፈልጋት ኖሮ ቃል ምንድን ነው አገባሻለሁ ብላ የ promise ቃል አልገባህላትም። በቃ ማንኛውም ሰው ጓደኝነትን እንዳያጣ የተገባ ቃል ነው። ከትዳር ደግሞ አይበልጥብህ። ትዳርን የመረብ የምትፈልግ ግቢ ማንከለከለች እቃናት እንዴ? እሷ ስትፈልግ ግቢ ስትፈልጊ ውጪ ብለህ የምታዛት እቃናት እንዴ? ሩታ እኮ እቃ አይደለችም። ህሊና ቢኖርክ ኖሮ ቢያንስ እዛ ቦታ ላይ እንኳን ሄርሜላ አጠገብ ቆማ በሆድክ ያለውን ህፃን በሆዷ በባለቤትህ ሆድ ውስጥ ያለውን ሕፃን ልጅ እንኳን አስበክ አትነካኪኝ በቃ ማለት ነበረብህ። የድድብና ክጥግ ማለት ነው። አብርሃም የድድብና ክጥግ አሁን ታየ ዛሬ። ወይስ አንሶላ ተጋፋል ከሄርሜላ ያ ነው ገና ለገና ይወጣብኛል ብለህ አሞኛል በቃኝ ከዚህ በላይ ብለህ ጥለህ እንትኑን ገፍትረህ ሄድክ፣ አቋርጠህ ሄድክ። አንሶላ ተጋፈ ነው ማን ያውቃል? እንደ ልማድክ ደግሞ ካሜራ ይዛብህ ነው ማን ያውቃል? እንደሆናችሁ አርፋችሁ አንቀመጥ ብላችኋል። በሁለት ልብ ላይ የተዋለላችሁ የትኛው ወንድ ታምኖ የትኛው ሴት ታምና በሚዲያ ላይ የሚታዩት ወደ ትዳር ህይወት ወደ ፍቅር ህይወት እንደሚገቡ ግራ ነው የሚገባው። ማን ከማን ምን ይማር እንዴ? ትንሽ ህሊና የሚባል ነገር የሌለው የሌላት ይቺ ድንዙዝ ውበትሽን አበላሸሹ ብልግናሽ እየተባለች ቁንጅናሽን ይዘሽ ውበትሽን ማንነትሽን ይዘሽ እንደው ምን አለበት modeling ብትወዳደሪ አሊያም ደግሞ ምርጥ ድራማ ብትሰሪና ቢዝነስ ይከፈልሽ ወይም ወደዛ ወደምትፈልጊበት ከሰው ባል ላይ እንዴት ልክ ልኳን ክብርማ ቢኖርሽ ኖሮ የሰው ባል ላይ ፊት አትይም ነበር። የሰው ባል ላይ አትንጠለጠይም። እውነቷን ነው። ክብር የሌለሽ ክብር ቢኖርሽ ሚስቱ ፊት የሰው ባል ላይ ትንጠለጠይ ነበር እንዴ? አሳዳጊ የበደለሽ ስዳደግ የምን ስርዓት ማጣት ነው? የምን መቅበጥ ነው? የምን መጨመላለቅ ነው? ስርዓተ ቢስ። አሁን ነገ አንቺን ይሄኔ በቁንጅናሽ አንዱ አይቶሽ ሊመጣ ይችላል። አለማወቁ ነገ በሱ ላይ እንደምትሄድ አለማወቁ ትሄዳለች። እንዲህ አይነት ሴት አርፋ አትቀመጥም በአንድ ባል። የምን እዩኝ እዩኝ ነው? በኋላ ደብቁኝ ደብቁኝ ለሚመጣው የምን እዩኝ እዩኝ ነው? በቃ ታወቅሽ፣ ቆንጆ ነሽ፣ በጣም የዋህ ነሽ፣ በጣም አድራጊ ነሽ፣ ለወንድ ልጅ በጣም አሳቢ ነሽ። በጣም ብዙ ጓደኛማቾችን አይተናል። ለረዥም ዓመት የቆዩ ጓደኛማቾች እንዲህ ሲለጣጥፉ አላየንም። ያውም ባለትዳር ወንድ ላይ ማለት ነው። እነ እንትና እንኳን እንደዚህ አልተለጣጠፉም። ያኔ በ prank ስም ሲሰሩ ማለት ነው። እነ ጽጌና አብርሃም እንዲህ አልተለጣጠፉም፣ እንዲህ አልተለጣጠፉም። አንቺ ሚስቱ ፊት የሚያደርግሽን ነገር የሚያሳጣሽ ቆሞ ቀርነሽ እንደ አንቺ የራስሽን ህይወት አትመሪም። የመንዘላዘል ነው ወደዛ በልቃጣ። ስርዓት ይኖርሽ፣ ስርዓተ ቢስ ስርዓት ይኖርሽና ቤተሰቦችሽን አስከብሪ። የምን መንዘላዘል ነው? እንደ ቢያንስ ሚስቱ ፊት እንኳን ክብር ሊኖርሽ ይገባል እንዴ። አሁን ሄዶ እየየሌለ ይሄ ነጭናጫ አልቃሻ ይሊል ነው። አሁን ሄዶ አሞኛል ብሎ ልፈነዳ ነው ብሎ ይሊል ነው። ጅል እድሜ ልኩ እንደተጃጃለ ይኖራል። ይሽ ሩታ ራስሽ እንደወረ ይሄስ እንደው መቼም አይሆንሽም። ማርያምን መቼም አይሆንሽም። ይሄ ሩታ አብረሽ በዚህ ሁኔታው መቼም አይሆንሽም። በቃ መንገዷ እንዴ ተከፈተለት። በቃ አንድ ወንድ ልጅ አንዴ ከአንድ ከሚስቱ አምልጦ ሌላ ሴት ጋር ሄዶ የሆነ ነገር ከቀመሰ በቃ ሚስቱን እና ቤቱን ለመናፈቅ መከራ ነው የሚበላው። ውጭ የቀመሰው ያክለፈልፈዋል። ውጭ ውጭ ይለዋል። እየተደበቀ እየሄደ ሌላ ሌላ ነገር የሚያገኘውን ይናፍቃል። እርጉዝ ሆና አታቀምሰኝም ብለህ ከሆነ ከተመካከራችሁ ተቀማመሱ። እንዲሁ ምን አይነት ሬዲያ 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 የዘመኑ ሰው ወይ የዘመኑ ሰው ጌታዬ ወይ እንደው አደራውን እንደው ወይ ማርያምን ዛሬ አሁን አሁን ስናገር ተናድጃለሁ። ሳይ ግን በጣም ፈታ እያልኩኝ በሳቅ ድብን እያልኩኝ ነበር ያየሁት የሚነጋገሩትን እየሰማሁ ማለት ነው። እና እጅግ በጣም በጣም ይገርማል። የሄርሜላ አይናውጣ፣ የሄርሜላ አይን ቀቅሎ መብላት፣ የሄርሜላ ሚስቱ ፊት መላላስ፣ ከንፈሩን መሳም እኮ ነው የቀራት። ከንፈሩን መሳም እኮ ነው የቀራት ሚስቱ ፊት። የምን ድንቁርና! Jesus Christ! እንደዚች ደግሞ የዚች ደግሞ ከፋ በዛ፣ በጣም ማርያምን በዛ። ለማንኛውም አሁንም subscribe እያደረጋችሁ subscribe ኣችሁ አይለይም። ሰሞኑን kitchen ተደጋጋሚ መጥቼባችኋለሁኝ። እቤት ልጆች ስለሚቀመጡ ነው፣ ለዛ ነው። ዝም በሉ ማለት ደግሞ አይቻልም። ለራሴ ስራ ብዬ ዝም በሉ ማለት አልችልም። ያው kitchen እየገባሁ ማለት ነው እና ለዛ ነው። በተረፈ ወዳችኋለሁኝ፣ አመሰግናለሁኝ። Subscribe አይለያችሁ። Bye bye። ወዳችኋለሁ።